ሻሎም ቅዱሳን እንደምናላችሁ፣ ነቢይ ጆዬ ነኝ። በተለያየ ጊዜ መልእክቴን በዩቱብ በፌስቡክ እያያችሁ ስለምትሰጡኝ አስተያየት ቅዱሳን እግዚአብሔር አብዝቶ ይባርካችሁ ማለት እፈልጋለሁ። ዛሬ አጭር መልእክት ይዤ ነው ወደ እናንተ የመጣሁት። ሀገራዊ የሆነ የ30 ቀን ጾምና ጸሎት ታውጆ ዛሬ ሶስተኛ ቀን ላይ ደርሰናል። ከህፃናት እስከ አዋቂ፣ ከተማሩ እስካልተማሩ የተለያዩ የእምነት ቤቶች ላይ የታወጀ አዋጅ ነው። ሁሉ ሰው እየጸለየ ነው። ደግሞ እናንተም እየጸለያችሁ እንዳለ አምናለሁ። በዚህ ጸሎት እንድትተጉ እንድትበረቱ፣ ምድራችንን አሁን በዚህ ሰዓት የሚያስመልጣት ብዙ ትንቢት ወይ የትንቢት ጋጋታ ሳይሆን እግዚአብሔር ሆይ አጥፍተናል፣ በድለናል፣ ፊትህን ወደኛ መልስ ብለን የምንጸልየው የምህረት ጸሎት ነው። ስለዚህ ምህረት የእግዚአብሔርን ፊት ይመልሳል። ከዚህ ጠላት ካመጣብን የጠላት ግሳት መቅሰፍት ያስመልጠናል። አያችሁ ነነዌ በተመለሰች ጊዜ ሃሌሉያ ከሕፃን እስከ አዋቂ እስከ ንጉሥ ድረስ ማቅ ለብሰው በእግዚአብሔር ፊት ባለቀሱ ጊዜ ሊመጣ ካለው መቅሰፍት እንዳመለጡ ዛሬ ይኸውላችሁ በተለያየ ሁኔታ ያላችሁ ወንድሞቼና እህቶቼ በአውሮፓም በሀገር ውስጥ ያላችሁ ይሄ time የምናመልጠው በንስሐ ነው። ቅዱሳን specially አገልጋዮች እግዚአብሔርን ባሳዘዝንበት ነገር፣ እግዚአብሔርን ባስከፋንበት ነገር፣ በጠገብንበት ነገር ክብር ለኢየሱስ ይሁን። እግዚአብሔር የምህረቱን ጥግ በተለማመድንበት ነገር ሃሌሉያ እንደ ልባችን በቅዱሳን ላይ፣ እንደ ልባችን በመድረክ ላይ፣ እንደ ልባችን በእግዚአብሔር ቤት ላይ በተመላለስንበት ነገር እግዚአብሔርን አልቅሰን ተንበርክከን ምህረት መጠየቅ ያስፈልገናል። በተመለስን ጊዜ፣ ምህረት በጠየቅን ጊዜ ሃሌሉያ በእግዚአብሔር ቤት ዳግም የማገልገል፣ ዳግም የእግዚአብሔር ቤት የመከፈት የአምልኮ ጊዜ ይኖረናል። ክብር ለኢየሱስ ይሁን። ለዛ ነው ሳኦልና ዳዊት መካከል ያለው ልዩነት። ሳኦል ጥቂት አጠፋ፣ ዳዊት ግን ረዥም ጊዜ ብዙ ጊዜ ያጠፋ ነበር። ነገር ግን ዳዊት የሚመለስ ልብ ነበረው። ቅዱሱ መንፈስን ምን አትበልብኝ አትውሰድብኝ ይል ነበር። ክብር ለኢየሱስ ይሁን። ዛሬ እንድንመለስ እላችኋለሁ። ከብዙ ትንቢት አሁን አልቅሰን ጌታን በምህረት ፊቱን የምንፈልግበት time ነው። ኢየሱስ ጌታ ነው። ብዙ በህልማችን በራእይ በድምፅ የምንሰማቸው ነገሮች አሉ፣ ግን እሱን ማለት አልፈልግም። በዚህ ሰዓት ትልቁ መልእክታችን ለምድራችን መጸለይ፣ በእግዚአብሔር ፊት በንስሐ መመለስ ነው። እግዚአብሔር አብዝቶ ይባርካችሁ። ይህንን መልእክት ለብዙዎች share አድርጉ። እንመለስ፣ ንስሐ እንግባ፣ እንታደስ። እግዚአብሔር አምላክ አዲስ ቀንን፣ አዲስ ማለዳን፣ የደስታን ዘመን ያመጣልናል። ተባረኩ፣ በጸሎት በርቱ። ሻሎም።